የተከበራችሁ ተከታታዮቻችን፣ ይህ የአዲስ ፋክትስ የዕለቱ የዝርዝር ዜና ጥንቅራችን ነው። በዕለቱ የዝርዝር ዜና ጥንቅሮቻችን ውስጥ በተለያዩ ጊዜያት በተለይ የመንግስት ባለስልጣን ኢላማ ባደረጉ ተደጋጋሚ ጥቃቶች በሚፈጸሙበት በምዕራብ ኦሮሚያ ውስጥ ትናንት በታጣቂዎች በተፈጸመ ጥቃት አንድ የክልሉ ባለስልጣን ሕይወት ማለፉ ተነግሯል። ሕይወታቸው የጠፋው ባለስልጣን ማን ናቸው? ጥቃት ፈጻሚዎቹስ? በዝርዝር እንመለከተዋለን። የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ላይ ለመሳተፍ ከመምጣታቸው በፊት ለሕክምና ታይዋን ሄደው ነበር እየተባለ ሲወራባቸው የነበሩ አንድ የህወሓት ከፍተኛ ባለስልጣን አሁንም ህመሙ ጸንቶባቸው እንደሚገኝ ዜናዎች ተሰራጭተው ይገኛሉ። በዚህ ላይ ዝርዝር አለን። በአንድ መገናኛ ብዙኃን የሲዳማ ህዝበ ውሳኔ የመራጮች ድምፅ ውጤትን አስመልክቶ የተሰራጨው ዜና የተሳሳተና ያልተባለ መሆኑን የሐዋሳ ከተማ ከፍተኛ ባለስልጣን ገልጸዋል። ለመሆኑ ትክክለኛው የመራጮች ድምፅ የትኛው ይሆን? አንድ ፓርቲ በርካታ አባላቱ ለእስር ቢዳረጉበትም የቀጣዩን አገራዊ ምርጫ ዝግጅት በማስመልከት የምርጫ ማኒፌስቶና ተመራጭ እጩዎችን በመመልመል ላይ መሆኑን አስታውቋል። ይህን ተግባር እያከናወነ ያለው ፓርቲ ማን ነው? በዓለም አቀፉ ሕግ መሰረት የአንድ ቫይረስ ስርጭት በኢትዮጵያ ወደ ወረርሽኝነት እያመራ መሆኑ ታውቋል። ለመሆኑ ይህን ስርጭት ለመከላከል ምን እየተደረገ ይገኛል? ክቡራትና ክቡራን ተከታታዮቻችን እነዚህን በዝርዝር እንመለከታለን። የአማራና የኦሮሞ ህዝቦች የህዝብ ለህዝብ ትስስርን ለማጠናከር ያለመ የሰላም ኮንፈረንስ በአዲስ አበባ ከተማ እየተካሄደ ነው። በጉባኤው የሃይማኖት አባቶች፣ አባገዳዎች፣ የአገር ሽማግሌዎችና ታዋቂ ግለሰቦች፣ ሌሎችም የህብረተሰብ ክፍሎች በመሳተፍ ላይ ይገኛሉ። መድረኩ በሀገራዊ ወቅታዊ ጉዳዮች ላይ የሚመክር ሲሆን በዋናነት የአማራና ኦሮሞ ህዝቦች የህዝብ ለህዝብ ትስስርን ማጠናከር በሚያስችሉ ጉዳዮች ላይ እንደሚያጠነጥንም ተነግሯል። በሀገሪቱ የተፈጠሩና እየተፈጠሩ ያሉ ችግሮችን ለማለፍ ይቅር መባባል ለቀጣዩ ትውልድ ተምሳሌት መሆን እንደሚገባ በመድረኩ ላይም ተንጸባርቋል። በተለይም የአማራና የኦሮሞ ህዝቦች ለዘመናት ላይለያዩ የተጋመዱ በመሆናቸው ይህን አንድነታቸውን ሊያጠናክሩ እንደሚገባም ተገልጿል። በኢትዮጵያ HIV ኤድስ በደማቸው ያለባቸው ዜጎች ቁጥር ከግማሽ ሚሊዮን በላይ መድረሱ ተነግሯል። የፌዴራል HIV ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ለኢትዮ ኤፍኤም እንዳስታወቀው ቫይረሱ በደማቸው ከሚገኝባቸው ዜጎች ቁጥር 649 ሺህ በላይ ደርሷል ብሏል። የጽሕፈት ቤቱ ዋና ዲሬክተር ዶክተር ጽጌረዳ ክፍሌም የቫይረሱ ስርጭት 0.9% ደርሷል ይላሉ። በዚህ ዓመት በተሰራው ጥናት መሰረትም ቫይረሱ በደማቸው ውስጥ ከሚገኙ ከ649 ሺህ ዜጎች መካከልም አብዛኞቹ በከተማ የሚኖሩ ናቸው ነው ያሉት። አሁን ላይ በከተሞች ያለው የቫይረሱ ስርጭት በ3% እያደገ እንደሚገኝ የተናገሩት ዶክተር ጽጌረዳ ይህም ወደ ወረርሽኝነት እየተለወጠ ነው ይላሉ። የበሽታው ስርጭት ከአንድ ነጥብ በላይ የሚሆን ከሆነ ወደ ወረርሽኝነት እንደሚቀየርም ዳይሬክተሩ ያስረዳሉ። በከተማ ካለው የቫይረሱ ስርጭት በተጨማሪ በገጠሩ የኢትዮጵያ አካባቢዎች ያለው ስርጭትም 0.4 እንደሆነ ታውቋል። ቫይረሱ በስፋት ከሚገኝባቸው አካባቢዎች መካከልም አዲስ አበባ ከተማ በአንደኝነት ስትመራ፣ የጋምቤላ ክልል ደግሞ በሁለተኛ ደረጃ ላይ ተቀምጧል። በከፍተኛ ትምህርት ተቋማት ያለው የቫይረሱ ስርጭት እያደገ መምጣቱም ተነግሯል። በዚህም የቫይረሱ ስርጭት እንደ ሀገር አሳሳቢ ደረጃ ላይ መድረሱም እየተነገረ ሲሆን በተለይም ከቅርብ ጊዜያት ወዲህ ለችግሩ የሚሰጠው ትኩረት እየቀነሰ መምጣቱ ለስርጭቱ መስፋፋት እንደ ምክንያትነት ተነስቷል። ኢትዮጵያ በ2030 ዓ.ም አንድም ሰው በHIV ኤድስ እንዳይጠቃ በትኩረት እሰራለሁ ማለቷም የሚታወቅ ነው። የሲዳማ ሕዝበ ውሳኔ የድምፅ አሰጣጥን ተመልክቶ የሐዋሳ ከተማ ምክትል ከንቲባ አሉ ተብሎ የተሰራጨው መረጃ እርሳቸው ያላሉት መሆኑን አስታወቁ። የሲዳማ ሕዝበ ውሳኔ የድምፅ አሰጣጥ በሐዋሳ ከተማ የነበረውን ሂደት አስመልክቶ ምክትል ከንቲባ አቶ ጥራቱ በየነ በሰጡት መግለጫ 90% የሻፌታ ምልክት አሸነፈ ተብሎ በተለያዩ ማህበራዊ ሚዲያ ላይ እየተሰራጨ ያለው መረጃ እርሳቸው ያላሉት መሆኑን ምክትል ከንቲባው ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አረጋግጠዋል። ምክትል ከንቲባ አቶ ጥራቱ በየነ እንደተናገሩትም በከተማ አስተዳደሩ በሚገኙ ሁሉም ክፍለ ከተሞች ድምፅ ለመስጠት በመራጭነት ከተመዘገበው ሕዝብ ከ90% በላይ ድምፅ መስጠቱን በየምርጫ ጣቢያዎች እየወጣ ያለው ውጤት ያሳያል የሚለውን ነው የተናገርነው ብለዋል። ይህ በእንዲህ እንዳለ የሲዳማ ሕዝበ ውሳኔ በሰላም እንዲጠናቀቅ አስተዋጽኦ ላደረጉ ነዋሪዎችና የጸጥታ አካላት ምስጋና ቀርቧል።
የሐዋሳ ከተማ ምክትል ከንቲባ አቶ ጥራቱ በየነ የህዝበ ውሳኔው ድምፅ አሰጣጥ በሐዋሳ ከተማ ሁሉም ክፍለ ከተሞች በሰላም እንዲጠናቀቅ ላደረጉት ነዋሪዎች ምስጋናን አቅርበዋል። የሐዋሳ ከተማ የጸጥታ ኃይልም ከፌዴራል የጸጥታ ኃይሎችና ከህዝቡ ጋር በመሆን የምርጫ ሂደቱ ሰላማዊ እንዲሆን ላበረከተው አስተዋጽኦም አቶ ጥራቱ ምስጋናን አቅርበዋል። የሲዳማ ህዝበ ውሳኔ አገሪቱ ለጀመረችው የዴሞክራሲ ስርዓት ግንባታ ትልቅ ማሳያ እንደሆነም ነው የገለጹት። በሐዋሳ ከተማ ስምንቱም ክፍለ ከተሞች እስካሁን 9% ነዋሪዎች ድምፅ መስጠታቸውንም ምክትል ከንቲባው አስታውቀዋል። ሐዋሳ ከተማ ሁሉም ብሔር ብሔረሰቦች በፍቅር የሚኖሩባት ህብረ ብሔራዊ ከተማ ናት ያሉት አቶ ጥራቱ በህዝቦች አንድነትና አብሮነት ላይ ምንም አይነት ተጽዕኖ ስለማይኖር ሁሉም ከስጋት ነፃ ሆኖ እንዲንቀሳቀስም ጥሪያቸውን አቅርበዋል። በተያያዘም የሐዋሳና የሲዳማ ዞን የጸጥታ መምሪያዎች የሲዳማ ህዝበ ውሳኔ ድምፅ አሰጣጡ በሰላም እንዲጠናቀቅ ድርሻቸውን ለተወጡ አካላት ምስጋናን አቅርበዋል። የሲዳማ ዞን የሰላምና ጸጥታ መምሪያ ኃላፊ አቶ አለማየሁ ጢሞቴዎስም ህዝበ ውሳኔው ከምዝገባው ጀምሮ እስከ ድምፅ አሰጣጡ ለነበረው ሰላማዊና ዴሞክራሲያዊ ሂደት ህዝቡ ለተጫወተው ሚናም ምስጋናቸውን አቅርበዋል። በየደረጃው ያሉት የጸጥታ መዋቅሮችም ለሂደቱ ሰላማዊነት ትልቅ ድርሻ መጫወታቸውንም ገልጸዋል። የሐዋሳ ከተማ ሰላምና ጸጥታ ቤት ኃላፊ ኮሎኔል ሮዳሞ ኪአ በበኩላቸው ሰላም ወዳድ ከሆነው የከተማውና የዞኑ ማህበረሰብ በቀጣይ ሰላሙን በማረጋገጥ እንዲቀጥልም ጠይቀዋል። ህዝበ ውሳኔው በሀገሪቱ ዴሞክራሲያዊና የሰለጠነ ፉክክር እየመጣ መሆኑን የሚያመላክት እንደሆነም ጠቁመዋል። የአማራ ብሔራዊ ንቅናቄ በአማርኛ ምህጻሩ አብን ለቀጣዩ ምርጫ የምርጫ ማኒፌስቶ ከማዘጋጀት ጀምሮ የክልልና የፌዴራል ፓርላማ ተመራጭ እጩዎችን በመመልመል ላይ መሆኑን አስታውቋል። የሀገሪቷ የሰላም ሁኔታ በእንቅስቃሴያችን ላይ ተጽዕኖ ቢፈጥርብንም ለምርጫው ግን እየተዘጋጀን ነው ሲልም ፓርቲው አስታውቋል። የቀጣዩን አገራዊ ምርጫ ዝግጅት በማስመልከትም ኢትዮ ኤፍኤም ያነጋገራቸው የፖለቲካ ፓርቲዎች ውስጥ የአማራ ብሔራዊ ንቅናቄ አብን አንዱ ነው። እስካሁን በነበረው ጊዜ ፕሮግራሞቻችንን ለሕዝቡ ለማስተዋወቅና ለምርጫው በሙሉ አቅማችን እንድንዘጋጅ እነዚህ የጸጥታ ጉዳዮች ገድበውን ቆይተናል። ሆኖም ከዚህ በኋላ ግን ትኩረታችን ምርጫው ላይ እናደርገዋለን ሲሉም ተናግረዋል። የፓርቲው በርካታ አባላት ከሰኔ 15ቱ እውነት ጋር በተያያዘ የሰው ኃይላቸው እንዲመናመንና ፓርቲያቸው እንዲዳከም አደረገው ወይንም አላደረገው የሚለውን ጥያቄ ተጠይቀው ነበር። የአባላቶቻችን መታሰርን አጥብቀን የምንቃወመውና ጫና ያደረገብን ጉዳይ ቢሆንም የፓርቲያችንን መሰረት የሚያናጋ ግን አይደለም። አብን በርካታ አባላት አሉት፣ ዓላማችንም ትልቅ ነው ብለዋል። የምርጫ ማኒፌስቶ በማዘጋጀት ዝርዝር ፖሊሲዎችና ፕሮግራሞችን ማውጣት፣ ለክልል ምክር ቤትና ለፌዴራል ፓርላማ እጩ የሚሆኑ አባላትን በማጣራት ማቅረብ ፓርቲው በቀጣይ የሙሉ ጊዜ ስራው አድርጎ የሚሰራባቸው ጉዳዮች መሆናቸውን ዶክተር ደሳለኝ ተናግረዋል። በምዕራብ ወለጋ ዞን የኦሮሚያ መንግስት ኃላፊ በታጣቂዎች ተገድለዋል። በምዕራብ ወለጋ ዞን አንድ የኦሮሚያ ክልላዊ መንግስት ባለስልጣን መንገድ ላይ በታጣቂዎች በተከፈተባቸው ተኩስ ተገድለዋል። ትናንት በኦሮሚያ ክልል መንግስት ውስጥ ባለስልጣን የሆኑት አቶ ቶላ ገዳ ለስራ ጉዳይ ወደ ምዕራብ ወለጋ ቄለም ዞን እየሄዱ ባሉበት ወቅት ላሎ አሳቢ ተብሎ በሚታወቀው ወረዳ ውስጥ እስካሁን ማንነታቸው ባልታወቁ ታጣቂዎች መገደላቸውን ቢቢሲ አረጋግጦ ዘግቧል። የምዕራብ ወለጋ ዞን አስተዳዳሪ የሆኑት አቶ ኤልያስ ኡመታ ለቢቢሲ እንደተናገሩትም ይህ ግድያ የተፈጸመው ላሎ አሳቢ ወረዳ ውስጥ ጋራ ቶሬ የሚባል ቦታ ላይ ረቡዕ ዕለት ጠዋት 5 ሰዓት አካባቢ መሆኑንም ገልጸዋል። አስተዳዳሪው ጨምረው እንደተናገሩትም አቶ ቶላን የገደሉት ታጣቂዎች እየተጓዙበት በነበረው መኪና ላይ ከግራና ከቀኝ ሆነው በተከፈቱ ተኩሶች በመኪና ውስጥ እየተጓዙ የነበሩ መንገደኞች ኢላማ ተደርገው እንደሆነም አመልክተዋል። በታጣቂዎቹ ጥቃት የተገደሉት አቶ ቶላ ገዳ የኦሮሚያ ክልል መስተዳድር የመንገዶች ባለስልጣን ኮሚኒኬሽን ኃላፊ እንደሆኑም አስተዳዳሪው ለቢቢሲ ገልጸዋል። ጥቃቱ በተፈጸመበት ወቅት ከአቶ ቶላ ጋር ለስራ ጉዳይ ሌሎች ሰዎች በመኪና ውስጥ የነበሩ ሲሆን ከእነርሱም መካከል በመኪና ውስጥ የቄለም ወለጋ ዞን ምክትል አስተዳዳሪና የጸጥታና አስተዳደር ጽሕፈት ቤትም ሌሎች ሰዎችም አብረዋቸው ነበሩ ይላሉ። በተጨማሪም የጸጥታ አካላትም በመኪና ውስጥ ከተጓዦቹ ጋር የነበሩ ሲሆን ጥቃቱ በተፈጸመበት ቅጽበት ፈጻሚዎቹን ለመያዝ ለመከተል ሙከራ ቢደረግም ሳይሳካላቸው እንደቀረ ተነግሯል።
ጥቃቱ በተፈጸመበት ጊዜ የአቶ ቶላን ሕይወት ለህልፈት የዳረገው ጥይት በመኪናው የፊት መስታወት በኩል የተተኮሰ ሲሆን አቶ ቶላ በጥይት እንደተመቱ ጥቃቱ በተፈጸመበት ስፍራ ወዲያውኑ ሕይወታቸው ማለፉን አስተዳዳሪው ገልጸዋል። በተሽከርካሪው ላይ በታጣቂዎች በተከፈተው ተኩስም ከአቶ ቶላ ውጪ አብረዋቸው ይጓዙ የነበሩ ሰዎች ላይ ምንም ጉዳት ሳይደርስባቸው ሊተርፉ ችለዋል ብለዋል። አቶ ቶላ ገዳ በጥቃቱ ሕይወታቸው ካለፈ በኋላም አስከሬናቸው በአቅራቢያቸው ወደሚገኝ የአይራ ሆስፒታል እንደተላከና በኋላም ወደ ቤተሰቦቻቸው መሸኘቱን አስተዳዳሪው አቶ ኤልያስ ለቢቢሲ ገልጸዋል። ይህ ጥቃት በማን እንደተፈጸመ በአሁኑ ወቅት የታወቀ ነገር እንደሌለ የተነገረ ሲሆን በአካባቢው ያሉ የጸጥታ አካላት በክስተቱ ፈጻሚዎች ዙሪያ ክትትልና ምርመራ እያደረጉ ስለመሆኑ ከምርመራው የሚገኘው ውጤትም በቅርቡ ይፋ እንደሚደረግ ተገልጿል። በቅርብ ጊዜያት ውስጥ በምዕራብ ወለጋና በቄለም ወለጋ ዞኖች ውስጥ የመንግስት ባለስልጣናትን ኢላማ ያደረጉ ግድያና ጥቃቶች በተደጋጋሚ ሲፈጸሙ የቆየ ሲሆን ከዚህ በተጨማሪ የአካባቢው ነዋሪዎች፣ የመንግስት ሰራተኞችና በተለያዩ የግል ዘርፎች ላይ የተሰማሩ ሰዎችም ጉዳት ደርሶባቸዋል። ባለፉት ጥቂት ዓመታት ባለው የጸጥታ ችግር ምክንያት ከተለያዩ አካላት የተዋቀረ ኮማንድ ፖስት የአካባቢውን ጸጥታ ለማስጠበቅ ጥረት እያደረገ ሲሆን ነዋሪዎችም በተደጋጋሚ ስላለው የጸጥታ ስጋትና ችግር ቅሬታ ሲያቀርቡ ቆይተዋል። ህዝብ ሰላማዊ እንቅስቃሴ እያደረገ በነበረበት ወቅት ድንገተኛ የሸኔ ታጣቂዎች ጥቃትን አድርሰው የኦዲፒ አመራርን ለህልፈት መዳረጋቸውን ገልጸዋል። የኦዲፒ ማዕከላዊ ጽህፈት ቤት አባል አቶ ታዬ ደንደአ በፌስቡክ ገጻቸው ለእውነት ሲባል በእውነት መስራት አስፈላጊ መሆኑን እንደሚያምኑበት የገለጹት አቶ ታዬ ደንደአ ሁለት ሞት የለም፣ ቁርጠኛ ሆነን እንታገላቸው ሲሉም ጥሪያቸውን አቅርበዋል። ለህዝብ ቆሜያለሁ የሚሉ አካላት ህዝብ ላይ የሚፈጽሙትንም ጥቃት ኮንነውታል። የተሰዉ ጓዶቻችን የጀመሩትን ከማስቀጠል ግን ወደ ኋላ የማንል መሆኑ ሊታወቅ ይገባልም ብለዋል አቶ ታዬ። ከዚህ ቀደም በተጠቀሱት አካባቢዎች በተደጋጋሚ ለሚፈጸሙ ጥቃቶች ራሱን ሸኔ በማለት አደራጅቶ አባ ቶርቤ የሚሰኝ የጥቃት ክንፍ አሰማርቶ ህዝብን እየበደለ ያለ አካል መኖሩን ኦዲፒ በተደጋጋሚ ሲጠቅስና ሲወነጅልም ይደመጣል። የኢህአዴግ ስራ አስፈጻሚ ኮሚቴ ባካሄደው ስብሰባ ላይ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ወይዘሮ ኬሪያ ኢብራሂም በውህደቱ ላይ ድምፅ አለመስጠታቸውን ብዙዎች መስማታቸው ይታወቃል። ወይዘሮ ኬሪያ ወደ ስብሰባው የመጣችው አርፍዳ እንደሆነና ከስብሰባው የወጣችው ደግሞ ድምፅ መስጠት ከመጀመሩ ቀደም ብላ ነው ይላል ስዩም ተሾመ በከተበው ዜና። ከአክራሪ የህወሓት አመራሮች አንዷ የሆነችው ብሎ እንደጻፈው ወይዘሮ ኬሪያ ኢብራሂም ላይ ድምፅ ያልሰጠችው ከኢህአዴግ ውህደት የበለጠ አሳሳቢ ጉዳይ ገጥሟት ይሁን ወይንስ ውህደቱን ማስቆም እንደማይቻል ተገልጦላት አልታወቀም ሲልም ደምድሟል። የኬሪያ ምክንያት እስካሁን ያልታወቀ መሆኑን ይገልጽና የዶክተር ደብረ ጽዮን ምክንያት ግን ፈጽሞ ያልተጠበቀ ነው ሲልም ዜናውን አሰራጭቷል። ዶክተር ደብረጽዮን በጠና መታመማቸውን የገለጸው አክቲቪስት ስዩም ተሾመ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባን ለመሳተፍ ከመምጣታቸው በፊት ለሕክምና ወደ ታይዋን ሄደው እንደነበረም ገልጿል። ወደ ስብሰባው የገቡትም ከህመማቸው ሳያገግሙ እንደሆነና በስብሰባው ላይ ፊታቸውን ቅጭም ትከሻቸውን ዘንፈል አድርጓቸው የነበረው በኢህአዴግ ውህደት ሳይሆን በዲስክ መንሸራተት ምክንያት እንደሆነ ደርሼበታለሁ ሲልም ነው የገለጸው። ያለ በቂ ሕክምና በከፍተኛ የህመም ስቃይ ውስጥ ሆነው ስብሰባ ላይ መገኘታቸው የዶክተር ደብረጽዮንን ቁርጠኝነት ያሳየኛልም ይላል። ይሁን እንጂ ህመሙ እየጸናባቸው ሲሄድ በተደጋጋሚ ወደ ውጪ ሲወጡ መስተዋሉን ነው የሚገልጸው። የህወሓቱ ዶክተር ደብረጽዮን ህመማቸው እየጸናባቸው በመሄዱ ምክንያት ስብሰባውን አቋርጠው ወደ መቀሌ ለመመለስ እንደተገደዱና ሆኖም ግን ስብሰባው ይካሄድበት ከነበረው ከጠቅላይ ሚኒስተር ጽህፈት ቤት ህንፃ ወጣ እንዳሉም ጭልምልም እንዳለባቸው፣ እሳቸውን የመሰለ ቆፍጣና ሰውም እንዲህ በህመም ተይዞ ራሱን ስቶ ሲወድቅና ሲንገዳገድ ማየት ያሳዝናል ሲል ዜናውን አሰራጭቷል። የተከበራችሁ የአዲስ ፋክትስ ተከታታዮች፣ ለዕለቱ ያዘጋጀናቸው የዝርዝር ዜና ጥንቅሮቻችን የተከታተላችሁትን ይመስሉ ነበረ። ዜናዎቻችን እዚህ ላይ አብቅተዋል።